የማይገድለን ፈተና ያጠነክረናል፣ ይሰራናል ብዬ አስባለሁ። የታመመ ሰው ታሞ ሲድን የህመምን ምንነት ያውቀዋል። የምንወስዳቸው መፍትሄዎች ትክክለኛ ካልሆኑ ሌላ ችግሮች ናቸው። ለምሳሌ ችግሮቻቸውን ለመርሳት ጠርሙስ ውስጥ የሚደበቁ ብዙ ሰዎች አሉ። ከሰከሩ በኋላ ይተኙና ጠዋት ሲነሱ ችግራቸው ፊት ለፊት ነው። ተጨማሪ ግን ራስ ምታትና ድብርት ይመጣል። ስለዚህ የተሳሳተ መፍትሄ ነው። ምነው ፈጣሪ እኔን አትወደኝም፣ ረግመኸኝ ነው፣ በቃ እኔ የተረገምኩ ነኝ፣ ይቀጥልኩ ነኝ፣ ይቀጥላል፣ አይቀየርም። ችግሩ ይሰለጥንብናል። ከዛ አይኖቻችን ሁሉ የሚያዩት ችግሩን ነው የሚሆነው። ችግሩን ብቻ በየቀኑ ካየን ችግሩ ይሰለጥንብናል። ችግሬን አርሜ እቀጥላለሁ ካለ ከዚህ ነገር መውጣት አቅሙ አለኝ፣ እኔም እበረታለሁ፣ ፈጣሪም ይረዳኛል ካልን አሁን እያየን ያለነው ነገር ብርሃን ነው።
በጣም የሚገርመኝ ነገር በአንድ ቀን የተፈጠረ ምንም አይነት ተአምራዊ ክስተት የለም። Process ነው ሁሉም ነገር። ስለዚህ በቃ አንድ ነገር ጀምረሃል፣ አንድ ነገር ጀምረሻል፣ እመኑኝ ያንን ነገር እስከ መጨረሻው ድረስ ይዛችሁት ሂዱ። Process ኡን trust አድርጉት። ያ process ነው ውጤት የሚያመጣው። በነገራችን ላይ ውጤቱ ሲመጣ ምንም አይነት ደስታ አይሰጠንም። ደስታ የሚሰጠን process ኡ ነው፣ ሂደቱ ነው። መሀል ላይ መውደቅ ይኖራል። መሀል ላይ ተስፋ መቁረጥ ይኖራል። ተስፋ እስካልቆረጥን ድረስ process ኡን አምነን ከሄድን የምንፈልገው ደረጃ ላይ እንደርሳለን።
ማንም ሰው ከትንሽ ተነስቶ ትልቅ መሆን ይችላል። የግድ ቤተሰቡ ሀብታም መሆን የለበትም። Challenge ኡን የሚወጣ ከሆነ ከድህነት ተነስተ ሀብት መፍጠር ትችላለህ። ድሃ ቤተሰቦቼ ደሞዛቸው 200 ብር እንኳን ድሮ በድህነት ጊዜ አሁንም ፈተና ነው። Challenge አለ። ትንሽም ሆነ challenge አለ፣ ትልቅም ሆነ challenge አለ። ድሮ ራሴ መኪና ስጠብቅ ነበር ያደግኩት። ከዛ ተነስቻለሁ። ዛሬ 6500 ሰራተኛ እኛ ስድስት
የራስህ ሰው ሁን። የራስህ ሰው ሁን። ራስን በምንም አይነት ተአምር፣ በምንም አይነት material፣ በምንም አይነት ጥቅም አሳልፈህ መስጠት የለብህም። ስብዕና በምንም then you are okay. You are okay. Okay. እና ራስህን ትከሻ እንዲሸከምልህ ማድረግ አለብህ። ሌላ ሰው እንዲሸከምልህ ማድረግ የለብህም።
ለመናገር ጊዜ አለ፣ ዝም ለማለት ጊዜ አለ። አንዳንድ ጊዜ ዝም ማለት መልመድ አለብን። አስተዋይ ግን ዝም ይላል እና ዝም ብለሽ የምታልፊበት ጊዜ አለ።
ሰው ሁኔታን መቀበል ስለማይችል ነው በሁኔታ የሚጎዳው። ዛሬ ካጣ፣ የለመድከው ነገር ከቀረ ከነገሮች ጋር ራስን ማዋሃድ፣ የሚቀርብህ ነገሮች ይኖራሉ። ለዛሬ ይቅሩ፣ ነገ ይደርሳል። እኔ አሁን ማጣት አልፈራም። ከዜሮ መጀመር፣ ዜሮ ደግሞ ብሩ አይደለም፣ እኛ ብር አይደለም የሚከብድ፣ ሰው ነው የሚከብድ። እኔ አብለኔ ዳዊት ስሙ ቢጠፋ ነገ ውይ እሱ እኮ ያኔ ስኬት ምናምን ብሎ በየፖድካስቱ ለፍልፎ ይሄው ዜሮ ገብቶ መክሮን ዛሬ ዜሮ ገባ። አልፈራውም፣ እወጣዋለሁ። እንደውም ታሪኬን ያሳምርልኛል። እዛ ነበርኳ። እና በአንድ በኩል አይቶ መመለስ አሪፍነቱ ብዙ አትፈርም፣ ከልክ አያልፍ። አንተ ውስጥ ሰላም ከሆነ፣ ጤና ካለህ፣ አይምሮ ውስጥ ነው ሁሉም ነገር ጨዋታው። ከሁኔታ ጋር ለጊዜው ዛሬ የተፈቀደው ይሄ ስለሆነ
አንተ ራስህን መቆም ሳትችል ሌላን ሰው ለማስደሰት በምታደርገው ጥረት ውስጥ ህይወት እየከፋችበት ሄዳለች። በቃ save ራስህን፣ መጀመሪያ ራስህን save መቀጠል። አይ save ማለት ምን ማለት ነው? በቃ save አርግ፣ በገንዘብ save አርግ፣ በሰውነት save አርግ፣ energy ህን save አርግ። አብዛኛዎቹ ነገሮች ለራስህ ነው መዋል ያለበት። ለራስህ ሳይውል ቀርቶ ለሌላ ሰው ዝም ብለህ እያባከንከው ብትሄድ
ሁሉም ነገር የጊዜ ጉዳይ ነው። ጊዜ ነው የሚያነሳህ፣ ጊዜ ነው የሚጥልህ። ከወደክም ጊዜው ነው፣ ከተነሳህም ጊዜው ነው። So ከወደክም በቃ የጊዜ ጉዳይ ነው። ሰዎች ወድቀው ካየህም ጊዜ ነው የጣላቸው። ሰዎች ተነስተው ካየህም የሆነ ደረጃ ላይ ደርሰው ያዙ ልቀቁ ቢሉ በቃ ጊዜያቸው ስለሆነ ነው። So it's all about timing። ወጣትነት ጊዜ ነው። በወጣትነትህ ያላደረግከውን ነገር በኋላ ላይ ካለፈ በኋላ ብትቆጭበት፣ ብትጸጸትበት፣ እምቧ ከረዩ ብትል፣ ወደዛ ወደዚህ ብትል ምንም ጠብ የሚል ነገር የለም። ስለዚህ በጊዜ አትቀልድ።